የፕሪቶሪያው የሰላም ስምምነት ኢትዮጵያ የአፍሪካን ችግር በአፍሪካ መፍታት ይገባል የሚለውን ጽኑ አቋሟን በተግባር የገለጸችበት ነው ተባለ። የትግራይ ፖለቲካ ወደ ባሰበት ሁኔታ እየተሸጋገረ ነው ሲሉ አቶ ጌታቸው ረዳ ገለጹ። የኦፌኮ ምክትል ሊቀመንበር አቶ ጃዋር መሐመድ አዲስ መጽሐፍ በመጻፍ ብቅ አሉ። ሱዳን የከሸፈች ሀገር የመሆን ስጋት ውስጥ ትገኛለች ተባለ። የግብፅ ከፍተኛ የጦር ጀነራሎችና ባለሥልጣናት ባለፉት ቀናት በአሰብ ወደብ አካባቢ ይፋዊ ያልሆነ ጉብኝት ማድረጋቸው ተገለጸ። ክቡራትና ክቡራን የሐቅና ሳቅ ሚዲያ ተከታታዮች፣ ወደ ዝርዝር መረጃዎች ከማለፋችን በፊት የዛሬ ህዳር 16 2017 ዓ.ም የውጭ ምንዛሬ የዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 122.58፣ መሸጫው 125.05፣ ዩሮ መግዣው 127.71፣ መሸጫው 130.26፣ ፓውንድ ስተርሊንግ መግዣው 150.66፣ መሸጫው 153.67፣ የኩዌት ዲናር መግዣው 391.10፣ መሸጫው 398.93። የግል ባንኮችን ስንመለከት ደግሞ በዳሽን ባንክ ዶላር መግዣው 124.71፣ መሸጫው 127.21፣ ዩሮ መግዣው 135.23፣ መሸጫው 137.93፣ ፓውንድ ስተርሊንግ መግዣው 153.32፣ መሸጫው 156.39። በኦሮሚያ ባንክ ዶላር መግዣው 123.64፣ መሸጫው 126.11፣ ዩሮ መግዣው 128.83፣ መሸጫው 131.41፣ ፓውንድ ስተርሊንግ መግዣው 154.74፣ መሸጫው 157.83 ሆኖ ውሏል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ተከታታዮች፣ የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ። አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። የፕሪቶሪያው የሰላም ስምምነት ኢትዮጵያ የአፍሪካን ችግር በአፍሪካ መፍታት ይገባል የሚለውን ጽኑ አቋሟን በተግባር የገለጠ ነው ተባለ። የፕሪቶሪያው የሰላም ስምምነት ኢትዮጵያ የአፍሪካን ችግር በአፍሪካ መፍታት ይገባል የሚለውን ጽኑ አቋሟን በተግባር የገለጠ መሆኑን የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ገለጹ። የአፍሪካ አህጉራዊ የሰላም ኮንፈረንስ የበለጸገችና ሰላማዊ አፍሪካን እንገንባ በሚል መሪ ሐሳብ በአዲስ አበባ እየተካሄደ ነው። ፕሬዝዳንት ታዬ አጽቀሥላሴ በዚህ ወቅት እንዳሉት ኢትዮጵያ የአፍሪካን ችግር በአፍሪካ መፍታት ይገባል የሚል ጽኑ አቋም አላት። በአፍሪካ ሰላምና ደህንነትን ለማረጋገጥ ምቹ ሁኔታን እየፈጠረች መሆኑን ገልጸዋል። ኢትዮጵያ ከሰላም ስምምነቱ ባለፈ የተሟላ የማክሮ ኢኮኖሚ ማሻሻያ በማድረግ በቀጣናው ንግድና ኢንቨስትመንት እንዲስፋፋ ገንቢ ሚና ተወጥታለች ብለዋል። ለአፍሪካ ሰላምና ብልጽግና የአፍሪካ አህጉራዊ ነፃ የንግድ ቀጣና ገቢራዊ መሆን ድርሻው የጎላ መሆኑን የገለጹት ፕሬዝዳንቱ ሴቶችና ወጣቶች ንቁ ተሳታፊ እንዲሆኑ ያግዛል ብለዋል። የሰላም ሚኒስትር ብናልፍ አንዱዓለም በበኩላቸው ኢትዮጵያ በሰላም ስምምነቱ መሰረት የቀድሞ ተዋጊዎችን ትጥቅ በማስፈታትና ወደ ማህበረሰቡ በመቀላቀል ለቀጣናው ሰላምና መረጋጋት ያላትን ቁርጠኝነት አሳይታለች ብለዋል። በኢትዮጵያ የወል ትርክት ተገንብቶ ህብረ ብሔራዊነት እንዲሰፍን ጥረት እየተደረገ እንደሚገኝ ጠቁመው የሰሜኑን ጦርነት በሰላም ለመቋጨትና የፕሪቶሪያው የሰላም ስምምነት እውን እንዲሆን ጥረት መደረጉን አንስተዋል። ከዚህ ባለፈም በስምምነቱ መሰረት ዘላቂ ሰላም ለማረጋገጥ በመልሶ ግንባታና መልሶ ማቋቋም ስራዎች ተጨባጭ ውጤት መመዝገቡን አንስተዋል። በተከታይ መረጃ ብሔራዊ ባንክ በሕገ ወጥ የውጭ ምንዛሪ እንቅስቃሴዎች ላይ በሚሳተፉ የፋይናንስ ተቋሞች ላይ እርምጃ እንደሚወስድ አስታወቀ። የፋይናንስ ኢንዱስትሪ ተቆጣጣሪ ባለስልጣን የኢትዮጵያ ብሔራዊ ባንክ ከውጭ ምንዛሬ ገበያ ጋር በተገናኘ ሕገወጥ ተግባር ላይ ለሚሳተፉ የፋይናንስ ተቋማትና የንግድ ድርጅቶች ማስጠንቀቂያ ሰጥቷል።
የብሔራዊ ባንክ በእያንዳንዱ ባንክ የውጭ ምንዛሪ አሰራርና አያያዝ ላይ በቦታው ላይ ምርመራ ማድረጋቸውን አስታውቀዋል። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ ሪፎርሙ በመጀመሪያው ሩብ ዓመት አዎንታዊና አበረታች ውጤቶች ተመዝግበዋል። ከመንግስታዊ ፋና ቴሌቪዥን ጋር ባደረጉት ቃለ ምልልስ ከለውጡ ጀምሮ በርካታ አዳዲስ አሃዛዊ መረጃዎችና እድገቶች መኖራቸውን አጉልተው አሳይተዋል። የብሔራዊ ባንክ ማሻሻያ ለወንጀል ድርጊቶች የተጋለጠውን ጊዜ ያለፈበትና ውጤታማ ያልሆነ ስርዓት ጊዜውን በዋጀ አሰራር መተካቱን አቶ ማሞ አስረድተዋል። በተወሰኑ ባንኮች ውጤታማ ያልሆኑ ተግባር እየተስተዋለ ነው ያሉት ገዢው፣ ብሔራዊ ባንክ ማንኛውንም ህገወጥ ተግባር የሚፈጽሙ የባንክ ኃላፊዎች ላይ እርምጃ እንደሚወስድ አረጋግጠዋል። የውጭ ምንዛሪ ስራዎችን፣ ፖሊሲዎችንና ሌሎች ተያያዥ ጉዳዮችን በተመለከተ የብሔራዊ ባንክ ባለስልጣናት ባለፉት 2 ሳምንታት ውስጥ በሁሉም ባንኮች ላይ ምርመራ ሲያደርጉ መቆየታቸውን ጠቅሰዋል። አሁን ተጠናቆ ለውሳኔ በቀረበው የምርመራ ሪፖርት መሰረት ህጋዊ እርምጃ እንወስዳለን ሲሉም አክለዋል። የውጭ ምንዛሬ ግብይት ላይ ባንኮች የሚጫወቱት ወሳኝ ሚና መኖሩን ያስታወሱት ገዢው፣ በቀድሞ የተበላሸ አሰራር ለመቀጠል የሚፈልጉ የባንክ አመራሮች ላይ እርምጃ መወሰዱ እንደማይቀር ፍንጭ ሰጥተዋል። በቀጣይ መረጃ የትግራይ ፖለቲካ ወደ ባሰበት ሁኔታ እየተጓዘ ነው ሲሉ አቶ ጌታቸው ረዳ አስታወቁ። የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ የሕዝብን ሰላምና ደህንነት ከግምት ውስጥ ያላስገባ በወንበር ላይ የተመሰረተ ግጭትና ትርምስ እየተፈጠረ መሆኑን ገልጸዋል። አቶ ጌታቸው ረዳ በሰጡት መግለጫ ለረዥም ጊዜ ስልጣን ላይ የቆየው ኃይል በማለት የጠቀሱትን ቡድን ሁሉንም ነገር አፍኖ ወደ ስልጣን ለመመለስ እየሰራ ነው ብለዋል። ቅድሚያ የሚሰጣቸውን አጀንዳዎች ወደ ጎን በማለት ወንበራችንን ተነጠቅን የሚሉ አካላት በጉልበት እንመለሳለን ወደሚል እንቅስቃሴ መግባታቸውን ገልጸዋል። ጉባኤውን አከናውኛለሁ በማለት የሚንቀሳቀሰው ኃይል በጠላትነት ከፈረጀው ኃይል ጋር በመተባበርም ወንበር ለመያዝ ሌት ተቀን እየሞከረ ነው ብለዋል አቶ ጌታቸው። በመሆኑም የትግራይ ፖለቲካ ወደ ከፋ ሁኔታ እየተጓዘ መሆኑንም ገልጸዋል። በዞኖችና ወረዳዎች ስርዓት የሌለው ህገወጥ አሰራር እየተሰራ ነው ብለዋል አቶ ጌታቸው። የተፈናቀሉ ዜጎችን ለመመለስና የትግራይን ጸጥታ ከማረጋገጥ ይልቅ ወደ ሌላ የስልጣን ሽኩቻ እንድንገባ ተገደናል ሲሉም ገልጸዋል። አቶ ጌታቸው ረዳ እንዳሉት የተካሄደው ጉባኤ በፓርቲው አሰራርም ሆነ የፌዴራል መንግስት ባወጣው መመሪያ ህገ ወጥ ነው ብለዋል። ልዩነቶችን በእርቅና በድርድር ለመፍታት ራሳቸውና ጓዶቻቸው ዝግጁ መሆናቸውንም በመግለጫው ተናግረዋል። እንደ ህወሓት መዳን ከፈለግን በራሳችን በውስጣዊ አቅማችን እንጂ በውጭ ኃይሎች መሆን የለበትም ብለዋል። በሌላ መረጃ የኦፌኮ ምክትል ሊቀመንበር አቶ ጀዋር መሐመድ አዲስ መጽሐፍ በመጻፍ ብቅ ብለዋል። የኦፌኮ ምክትል ሊቀመንበር አቶ ጀዋር መሐመድ አልጸጸትም የሚል መጽሐፍ ማሳተማቸው ታውቋል። መጽሐፉ ህትመቱ ከሳምንት በኋላ በገሃድ ገበያ ላይ ይውላል ነው የተባለው። በኦሮሚያ የተለያዩ አካባቢዎች በተለይም የኦሮሞ ነጻነት ሰራዊት ነፃ ይዞታ ናቸው በሚባሉ አካባቢዎች ጭምር ቁጥሩ ከፍተኛ የሆነ ህዝብ አደባባይ ወጥቶ የሰላም ያለህ ማለቱን፣ የሰላም ድርድር ጥሪ የገፋ መንግስት ስለምን ህዝብን ያሰልፋል በሚል የተቃወሙት አቶ ጃዋር ያሳተሙት መጽሐፍ በኦሮምኛና በአማርኛ መሆኑ ታውቋል። የዜና ምንጮቻችን ጃዋር ለመጽሐፉ አልጸጸትም የሚል ርዕስ የመረጡበትን ምክንያት ለጊዜው ግልጽ አላደረጉም። በሌላ መረጃ ሱዳን የከሸፈች ሀገር የመሆን ስጋት ውስጥ ትገኛለች ተባለ። በእርስ በርስ ጦርነት እየታመሰች ያለችው ሱዳን ሌላ የከሸፈች ሀገር የመሆን ስጋት ላይ ነች ሲሉ አንድ የዓለም አቀፍ የረድኤት ድርጅት ኃላፊ ለቢቢሲ ተናገሩ። በሀገሪቱ የሲቪል ማኅበራት ድርጅቶች በታጣቂ ኃይሎች እየፈራረሱ መሆናቸውን ገልጸዋል። በሱዳን ውስጥ ያሉት ዋና ተፋላሚዎች የጦር ሰራዊቱና የፈጥኖ ደራሽ ኃይሉ እንዲሁም በርካታ አነስተኛ ታጣቂ ቡድኖች በሰላማዊ ነዋሪዎች ላይ መጠነ ሰፊ ዘረፋዎችን እየፈጸሙ ነው ሲሉ የኖርዌይ የስደተኞች ምክር ቤት ኤንአርሲ ኃላፊ ጃን ኤግላንድ ገልጸዋል። ታጣቂዎቹ የራሳቸውንና የሕዝባቸውን ቤቶች እያወደሙ ነው፣ ወገኖቻቸውን እየጨፈጨፉ ነው ብለዋል። በዘለቀው የሱዳን የጦር ሰራዊትና ፈጥኖ ደራሽ ኃይል የሚደረገው የስልጣን ሽኩቻ ጦርነት ከ10 ሚሊዮን በላይ ነዋሪዎች ተፈናቅለዋል። በርካቶች ለረሃብ እንዲጋለጡ ምክንያት ሆነዋል። በአሁኑ ወቅት ሱዳን በዓለማችን ከፍተኛ የሰብአዊ አደጋ የተጋረጠባት፣ ከባድ ረሃብ እንዲሁም ከፍተኛ የሕዝብ ቁጥር የሚፈናቀልባት መሆኗን አይቻለሁ ሲሉ ሱዳንን ከጎበኙ በኋላ ኃላፊው ተናግረዋል። በሌላ መረጃ የግብፅ ከፍተኛ የጦር ጀነራሎችና ባለስልጣናት ላለፉት ቀናት በአሰብ ይፋዊ ያልሆነ ጉብኝት ማድረጋቸው ተሰማ። የኤርትራ መንግስት ለግብፅ በአሰብ የጦር base እንድትገነባ ፍቃድ መስጠቱ የሚታወስ ነው። ይህ ሁኔታ ከኤርትራ መንግስት ጋር የሻከረ ግንኙነት ያለው የፌዴራል መንግስትን የአባይን ግድብ በአንክሮ ከምትመለከተው ግብፅ ጋር ያፋጠጠ ሆኗል። በዲፕሎማሲ ሜዳው ከፍተኛ ትግል እያደረገ ያለው የፌዴራሉ መንግስት ከጎረቤት አገር ጋር የገባበት እሰጥ አገባ የኢትዮጵያ ታሪካዊ ጠላቶች በሚባሉት ሀገራት ጥርስ ውስጥ እንዲገባ አድርጎታል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።